ወራት ተማሩና ከመስከረም ቀጥሎ ጥቅምት እንዳለ እንትን አሉና መስከረም ጥቅምት አለች። ነገር ግን የአባቷ ስም በግልጽ አይታወቅም ማለት ነው።
ሁሴን አለችኝ ቅድም።
ሁሴን አስተማሪያቸው ነው፣ ፕሪፕስ ውስጥ አስተማሪያቸው ነው እና
የአልማዝ ቦርሳ ትልቅ ነው፣ ሲበረብሩት ባዶ ነው።
የእናቷን ስም ታውቃለች። ዘይነባ ትባላለች እናቷ።
ቀደም ሲል ስጦታ ነበር ያለችኝ።
የእናቷን ስም ስጦታ ባለፈው የቀረሻለች።
መሸበትና ሰው ቢገባ ልጅቷን አየተሰናባ።
በምንድን ነው የምታረጋግጡት? አንዲት ሴት እናት ነኝ ብላ የምትመጣ መስኪ ላታስታውሳት ትችላለች።
ተመልሰው ወጥተዋል ከቤት፣ ድጋሚ ጥቃት ደርሶባቸዋል የሚለውን ነገር post follow up አለን።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምን አላችሁ? መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። አሁን የምገኘው በኦፕሪፍስ የሴቶችና የህፃናት መጠለያ ውስጥ ነው የምገኘው። ከዚህ ቀደም የተለያዩ ፕሮግራሞችን አቅርበንላችሁ ነበር። ዛሬ ደግሞ እቺ የምታዩት ቆንጅዬ ልጅ ከ1 ዓመት ከ9 ወር በፊት ከወላጆቿ ጠፍታ እንግዲህ የወጣችበትን ምክንያት ባይታወቅም ድንገት ቦሌ ሚካኤል ተገኝታ የቦሌ ክፍለ ከተማ ፖሊስ መምሪያ አግኝቷት ወላጆቿ ሊያገኝ ስላልቻለ ልጅቷ መኖር ስላለባት ወደዚህ መጠለያ እንዳመጣት ሰምቻለሁ። መስከረም ትባላለች። እንግዲህ በዚህ መጠለያ ውስጥ ወደ 1 ዓመት ከ9 ወር አካባቢ ቆይታለች። መስኪዬ እንዴት ነሽ? ደህና ነሽ? እስቲ እንዴት ናችሁ በያቸው። ማሚ ልታይሽ ትችላለች አይደለ? እናትሽ ስሟ ማን ነው? እናትሽ ስሟ ማን ነው?
ስጦታ።
የእናትሽ ስም ስጦታ ነው። አይዞሽ፣ አሁን በዚህ ቪዲዮ ላይ እናትሽ ወይ አባትሽ ወይ ደግሞ አንቺን የሚያውቅ የቤተሰብ አካል ካለ ያገኙሻል። እሺ፣ አንቺ እዚህ ጥሩ እየኖርሽ ነው አይደለ? ማሚ ናፍቃሻለች።
እናቴ ናፍቀሽኛል።
እንግዲህ እቺ ህፃን እሳትና ውሃውን እንኳን ለይታ አታውቅም። ከቤት የወጣችበትንም አጋጣሚ እንዲህ ነው ብላ እንደ ሌሎቹ ልትናገር አልቻለችም። እድሜዋም አይፈቅድላትም። አሁን ላይ ስንገምታት እንግዲህ 4 ዓመት አለፍ ካለ 5 ዓመት ቢሆናት ነው። እንግዲህ በዚህ ጊዜ ውስጥ ከ1 ዓመት ከ9 ወር በፊት ምናልባትም በ3 ዓመቷ ነው ከቤተሰቦቿ የተነጠለችው። በምን አይነት አጋጣሚ እንደሆነ አናውቅም። እናትም ልጇ ጠፍታባት መላዋን አታ ልጄ የት ትሆን እያለች እንደምትጨነቅ አስባለሁ። እናት ብቻ አይደለችም፣ ሙሉ የቤተሰቡ አካል በከፍተኛ ደረጃ ሊጨነቅ እንደሚችል አውቃለሁ። ምናልባት ፍንጭ አጥተው ሊሆን ይችላል እንጂ 1 ዓመት ከ9 ወር ያህል ሕይወቷ ማለፉን ያልሰሙ፣ በሕይወት ትኑር ትሙት ያላወቁትን ልጃቸውን ትተው አርፈው ይቀመጣሉ ብለን አናስብም። ይህን የምትመለከቱ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ መስከረም ነው ስሟ። የአባትሽ ስም ማን ነው? የአባትሽ ስም ማን ነው?
ሁሴን።
ሁሴን። መስከረም ሁሴን አይደለም? እሺ እንግዲህ ቆይታ እናደርጋለን ከሰናይት ጋር። እሷ የምታውቀው መስከረም ሁሴን እያለች ነው። ቀደም ሲል ደግሞ የአባትሽ ስም ማን ነው ስትባል መስከረም ጥቅምት እንደምትልም ሰምቻለሁ። እንግዲህ ልጆች በዚህ መጠለያ ውስጥ ያሉ የዓመቱን ወራት የኢትዮጵያን የቀን አቆጣጠርና ወራትን ሲማሩ መስከረም፣ ጥቅምት፣ ህዳር እያሉ ሲቀጥሉ መስኪ ስምሽ ማን ነው ስትባል መስከረም፣ የአባትሽ ስም ስትባል ጥቅምት እንደምትልም ሰምቻለሁ። ወላጆቿ እንደሚገኙ ተስፋ አደርጋለሁ። ካልሆነም ግን እዚሁ መጠለያ ላይ እያለች ተገቢውንም ትምህርት እንድታገኝ እዚሁ እያለችም ድጋፍ የሚያደርግላት ወገን አታጣም ብዬ አምናለሁኝ። ልክ እንዲህ እንደ መስከረም ያሉ ድንገት ከቤት በተለያየ ምክንያት ወጥተው ከቤተሰቦቻቸው የተነጠሉ ህጻናት የወላጅ ፍቅር፣ የእናት ጠረን፣ የእናት ፍቅር እንደ ውሃ ይጠማቸዋል። እችም ህፃን እንደዛ ነው የሆነችው። እናቴ ናፍቀሽኛል፣ የት ነሽ እያለች ነው። እንደምታገኝ ተስፋ አድርጋለሁ። ደግሞ በጣም ጎበዝ ነች አይደል?
የአልማዝ ቦርሳ ትልቅ ነው፣ ሲበረብሩት ባዶ ነው። እሷ ምትሄደው በአንበሳ፣ እኔ ከፍላለሁ ብር ከ50 ብር ከ50 የታለ ያበበ ሰጠው አበበ የታለ ወደ ርስከኛው።
ህፃን መስከረም እንግዲህ ቀደም ሲል እንደነገርኳችሁ የአባትሽ ስም ስትባል ጥቅምት ትል ነበረ። ምንም ነገሮችን መገንዘብ በማትችልበት እድሜ ላይ ነው ከቤተሰቦቿ የተነጠለችው። እስካሁንም ድረስ ቤተሰቦቿን ማግኘት አልተቻለም። የቦሌ ክፍለ ከተማ ወደዚህ መጠለያ እንደላካት ሰምተናል። እንደው ሲቀበሏት የነበረው ነገር፣ በመሀል ምን አዲስ ነገር አለ? ወደፊትስ በእሷ ህይወት ዙሪያ ምን ታስቧል? በመጠለያስ እስከ መቼ ትቆያለች? የሚለውን ለማወቅ እንግዲህ አጠገቤ እንግዳለች። እንዴት ነሽ?
እሺ፣ ሰላም።
ተዋወቂልኝ፣ ምናልባት የኃላፊነት ለውጥ ካለ።
ሰናይት አደፍርስ እባላለሁ። እንግዲህ ኦፕሪፍስ ውስጥ ፕሮግራም አስተባባሪ ነኝ። መስከረም እኛ ጋር የመጣችው እንግዲህ ከአመት ከ9 ወር በፊት ነው። እኛ ጋር ስትመጣ በቦሌ ክፍለ ከተማ የህጋዊ ደብዳቤ ተልካልን የመጣችው። እኛ ጋር ስትመጣ በጣም ህፃን ነበረች። አሁን physically ትንሽ ከፍ ብላለች።
ለውጣቸው ብዙ ነው ለነገሩ።
አዎ፣ እኛ ጋር ስትመጣ በጣም ህፃን ነበረች። ጸጉሯ ቁርጥ ነበረ። ፎቶዋንም share ልታረጊያቸው ትችያለሽ ስትገባ የነበረችዋን picture፣ ምናልባት አድጋ ስታይ እንዳትቀየርባቸው ማለት ነው። እንግዲህ እኛ ጋር ስትመጣ መስከረም ከቦሌ ክፍለ ከተማ እንደነገርኳችሁ ቦሌ ሚካኤል አካባቢ ጠፍታለች ብለው ነው ያመጧት። ከመጣች በኋላ ግን የተለያዩ መንገዶችን እናቷን ለማግኘት ሞክረናል። ስትመጣ የአባቷን ስም አታውቅም። መስከረም እንደሆነች ብቻ ነው የነገረችን፣ ደብዳቤዋን መስከረም ስለሚል ማለት ነው። የአባቷን ስም አታውቅም ነበር። እኛ ጋር ስትመጣ መስከረም ማን የአባትሽ ስም የሆነ ጊዜ ወራት ተማሩና ከመስከረም ቀጥሎ ጥቅምት እንዳለ እንትን አሉና መስከረም ጥቅምት አለች። ነገር ግን የአባቷ ስም በግልጽ አይታወቅም ማለት ነው።
ሁሴን አለችኝ ቅድም።
ሁሴን አስተማሪያቸው ነው፣ ፕሪፍስ ውስጥ አስተማሪያቸው ነው። እና ብዙ ጊዜ ልጆች ይሄ የማንነት ጥያቄ የሚመጣል ጊዜ በሄደ ቁጥር። ስለዚህ በዛ ምክንያት ነው ሁሴን እያለች ሌሎች ልጆች የአባታቸውን ስም ሲጠሩ እሷም በዛ ምክንያት ነው ሁሴን እያለች የሄደችው ማለት ነው። እንግዲህ የእናቷን ስም ታውቃለች፣ ዘይነባ ትባላለች እናቷ።
ቀደም ሲል ስጦታ ነበር ያለችኝ።
የእናቷን ስም ስጦታ ባለፈው የቀረሻለች ስትገባ ገና የእናቷ ስም የእድሜ matter አለው አይደለ? በጣም ትንሽ ናት መስከረም እና ዘይነባ ትባላለች እናቷ። በተለያዩ መንገድ እናቷን ለማግኘት ሞክረናል። ቦሌ ሚካኤል እና እዛ አካባቢ ያሉ መስጊዶች ዘይነባ የሙስሊም ስም ስለሆነ ምናልባት መስጊድ ይዛት ሄዳ ጠፍታባት ይሆን ብለን አፋልጉኞች ለመለጠፍ ሞክረናል። ከፖሊሶቹ ጋርም በደንብ communicate አድርገን የአፋልጉኙን ነገር በደንብ ለመሄድ ሞክረናል። ነገር ግን ቤተሰቧን ማግኘት አልቻልንም እስካሁን ድረስ እኛ ጋር ነው ያለችው። እንግዲህ ለወደፊት መስከረም ምን ትሆናለች? እንደምታውቁት ኦፕሪፍስ ቋሚ shelter አይደለም፣ ጊዜያዊ ነው። ስለዚህ ወይ ወደ ሌላ shelter refer ልናረጋት እንችላለን እንዳልኩሽ፣ ወይም ደግሞ እንግዲህ እናቷ ከመጣች ወደ እናቷን ወይም ደግሞ ዘመድ አውቃታለሁ የሚል ዘመድ ከመጣ ወደ ዘመዶቿ የምናቀላቅልበት ሂደት ነው የሚኖረው።
እንግዲህ እጅግ በጣም ከባድ ነው። በተለያየ አጋጣሚ ልጆች ከወላጆቻቸው ይለያሉ። በተለይ ደግሞ ድንገት ከእጅ ስራቸውም አምልጠው ከስራቸው አምልጠውም ጠፍተው ሊሆን ይችላል። የተለያዩ የእምነት ተቋማት አካባቢ ወይ ገበያ የተለያየ ሊሆን ይችላል። መስኪ በምን አይነት ሁኔታ ከእናቷ እንደተለየች ባይታወቅም ከእናቷ ብለን የምንለው እንግዲህ ያለችበት እድሜ ከእናት የምትነጠልበት ስላልሆነች።
የሚገርምሽ ነገር ስናገኛትም አልተጎዳችም። በጣም በጥሩ ሁኔታ የተያዘ ልጅ አለ አይደለ? እንደዛ ናት። ለዛ ነው ከእናቷ ነው እንጂ የምትጠፋው እቺ ልጅ በምንም አይነት situation ጎዳና ላይ ምናምን የነበረች ልጅ አትመስልም። ስለዚህ በዛ ምክንያት ነው ከእናቷ ጠፍታ ነው የሚል እሳቤ ውስጥ የገባ ነው ማለት ነው።
አሁን እንግዲህ ምናልባት እናት ልጇ ጠፍታ መቼም ልቧ አይረጋም። በሆነ አጋጣሚ እናቷን የሚያውቅ ወይ እናቷ ወይ ቤተሰብን የሚያውቅ የእሷን መጥፋት የሚያውቅ ካለ እንዴት ነው ማግኘት የሚችለው? መስኪን ምንድን ነው process ኡ ያለው ሂደት? በዛውም ስልክ ማስቀመጥ ስላለብን።
ጥሩ፣ እንግዲህ መስኪን የሚያውቃት ዘመድ ሊሆን ይችላል፣ እናቷ ልትሆን ትችላለች። ኦፕሪፍስ ይባላል። ስልክ ቁጥራችንን 0920 65 49 55 በማንኛውም ሰዓት ደውላችሁ communicate ልታደርጉን ትችላላችሁ ለማለት ፈልጋለሁ። እኛ ጋር ስላለች መጠለያ
ያለው ምንድን ነው? አሁን በምንድን ነው የምታረጋግጡት? አንዲት ሴት እናት ነኝ ብላ የምትመጣ መስኪ ላታስታውሳት ትችላለች።
አዎ።
ምክንያቱም በዚህ 1 ዓመት ከ9 ወር ውስጥ ብዙ ሰዎችን አይታለች።
ምንድን ነው የምታረጋግጡት? ዲኤንኤ ነው የሚባለው?
ዲኤንኤ እናስመረምራለን። ከዚህ በፊት ያሰራናቸው ዲኤንኤዎች አሉ። ዲኤንኤ እናስመረምራለን። ከዛ በተረፈ ግን እናቷን ካወቀቻት፣ ምናልባት ስታያት ካወቀቻት አንዱ እሱ መንገድ ነው። ሁለተኛው ደግሞ በዲኤንኤ አስመርምረን ወደ እናቷ የምትሄድበትን ነገር እናመቻቻለን።
ከዛ follow up አለ?
አዎ፣ reunification ስንሰራ ወደ ሁሉንም ልጆች ላይ፣ ለሷ ብቻ አይደለም። Reunification ሲሰራ ኦፕሪፍስ ውስጥ post follow up አለን። በስልክ በአካል እየሄድን ቤተሰቦቻቸውም ሆነው ምን ላይ ደረሱ፣ እየተማሩ ነው ወይ ወይስ ተመልሰው ወጥተዋል ከቤት፣ ድጋሚ ጥቃት ደርሶባቸዋል የሚለውን ነገር post follow up አለን። በየቤታቸው በመሄድ ምን ላይ ናቸው ልጆቹ፣ ምን ላይ ናቸው የሚለውን ነገር እናያለን።
ኦፕሪፍስ እንግዲህ የተለያዩ አካላዊ ሆነ ስነ ልቦናዊ ጥቃት የሚደርስባቸውን ከ18 ዓመት በታች የሆኑ ህጻናትን ተቀብሎ የስነ ልቦናም የሙያም ድጋፍ እየሰጠ ራሳቸውን እንዲያበቁ የሚያደርግ ጊዜያዊ መጠለያ ነው። በዚህ መጠለያ ውስጥ 50 ይሆናሉ።
አሁን current 50 ነው፣ ግን vary ያደርጋል። አንዳንዴ ከ50ም በላይ ይሆናል፣ ከ50 የሚያንስበት ሲቹዌሽኖች ይኖራሉ፣ reunification ስለሚኖር ማለት ነው። ነገር ግን current ዛሬ ላይ ብትጠይቂን 50 ልጆች አሉ።
50 ልጆች አሉ። እንግዲህ 50ኛዋ መስኪ ነች። የመስኪ ወላጆች ቤተሰቦች ይገኛሉ ብለን እናስባለን። ይህንን የምትመለከቱ የሸገር ኢንፎ ሚዲያ ተከታታዮች ይህንን ቪዲዮ በማጋራት መስኪ ከእናቷ ጋር ከወላጆቿ ጋር መገናኘት እንድትችል፣ መረጃም ያላችሁ ሰዎች በምትችሉት አቅም እንግዲህ ወደ ኦፕሪፍስ አሊያም ወደኛ ዝግጅት ክፍል ጥቆማ ብታደርሱን እቺ ህፃን ከቤተሰቦቿ ጋር ሙሉ ፍቅር አግኝታ እንድታድግ፣ ነገ ጥሩ ዜጋ እንድትሆን አግዙን ነው የምንለው። ከልብ አመሰግናለሁ። ጥሩ ተስፋ አይተን ለምስጋና እንደምንመለስ ተስፋ አደርጋለሁ አይደል?
በሳበጋ በክርመት እጮኛ ጠፍቶ ፍለጋ መሸበትና ሰው ቢገባ ልጅቷን አያት ተሰናባባ ወደዳት ወደዳት ይዟት ጠፋ በሌሊቱ። ደግሞ ደጋግሞ አባይ ደረሱ አባይ ደረሱ በጣም ተሞላ ለመሻገር ሲሞክሩ ሰምታ ቀረች የሱ ፍቅር አለቀሰ ሆዱ ባባ አለቀሰ የፍቅር እምባ የኔ ፍቅር የኔ ፍቅር አልረሳሽም እስከ መቃብር ሞተሻልና አትመለሽም ሞት እንደሆነ አይቀርልሽም ሽም ሽም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።